አቦል ዜና ነሐሴ 27 2014 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አምባሳደር ስለሺ በቀለ ብፁዓን ጳጳሳትን በቢሮአቸው ተቀብለው አነጋገሩ። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች ተያዙ። መከላከያ በወልቃይት ግንባር ድል ቀንቶኛል አለ። በካርቱም የኢትዮጵያ ኤምባሲ ያለ አግባብ ስሜ ተነስቷል ላለችው ሱዳን ምላሽ ሰጠ። በአሰቃቂ ሁኔታ ለተገደሉት ሕፃናት አስቸኳይ ፍትህ እንዲሰጥ ተጠየቀ። የወልዲያ ከተማ አስተዳደር ነጋዴና አገልግሎት ሰጪዎችን አስጠነቀቀ። ባይደን የትራምፕ ደጋፊዎች ለአሜሪካ ዲሞክራሲ ስጋት ናቸው አሉ። አምባሳደር ስለሺ በቀለ ብፁዓን ጳጳሳትን በቢሮአቸው ተቀብለው አነጋገሩ። ክቡር አምባሳደር ስለሺ በቀለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤልና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ ጋር ዛሬ ውይይት አድርገዋል። በውይይቱ ሁለቱ የእምነት አባቶች ምዕመናኑን አስተባብረው ለተጎዱት በመድረስና በመደገፍ እንዲሁም የሀገር አንድነትን ለማጎልበት ለሚያደርጉት አርአያነት አምባሳደር ስለሺ ምስጋና አቅርበዋል። በተለይም ባለፉት 2 ዓመታት አገራችን በገጠማት ፈተና የተፈናቀሉትን በማስጠጋት፣ እርዳታ በማሰባሰብ፣ በማጽናናት ያሳዩትን አለኝታነት ለአብነት አንስተዋል። በአሁኑ ወቅትም በሀገር ውስጥና በውጭ ሀገር ያሉ ወገኖች ከሀገራቸው ጎን እንዲቆሙ፣ መሬት ላይ ያለውን እውነታ በያሉበት አካባቢ እንዲያስረዱና ለአንድነታችን ዘብ እንዲሆኑ አባታዊ ምክራቸውን እንዲቀጥሉ አምባሳደር ስለሺ ጠይቀዋል። የዋሽንግተን ዲሲ እና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በበኩላቸው በሦስቱ ግዛቶች የሚኖረውን ዲያስፖራ በማስተባበር ለተፈናቀሉ ወገኖች ድጋፍ በማድረስና የአካባቢው የመንግስት ተመራጮች ሚዛናዊ እይታ እንዲኖራቸው የሚደረገው ስራ እንደሚጠናከርም ቃል ገብተዋል። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች ተያዙ። የኢትዮጵያን ወርቅ ሲሰርቁ የነበሩ የውጭ ዜጎች መያዛቸውን የማዕድን ሚኒስቴር አስታወቀ። የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በሰጡት መግለጫ ለ2 ሳምንት በተደረገ ዘመቻ ወንጀለኞቹ መያዛቸውን ተናግረዋል። በኦሮሚያ፣ ቤኒሻንጉልና ደቡብ ምዕራብ ክልሎች በህገወጥ መንገድ ወርቅ ሲያወጡና ሲያዘዋውሩ የተገኙ ተጠርጣሪዎች ተይዘው ጉዳያቸው እየተጣራ እንደሚገኝም ነው የተናገሩት። ከኢትዮጵያ ዜጎች ጋር በመተባበር ህገወጥ ድርጊቱ ላይ የተሳተፉት በብዛት ቻይናውያን መሆናቸውም ተገልጿል። ያለ ጥፋታቸው የታሰሩ ካሉም ተጣርቶ እንደሚለቀቁ ሚኒስትሩ ጨምረው ገልጸዋል። መከላከያ በወልቃይት ግንባር ድል ቀንቶኛል አለ። የመከላከያ ሚኒስቴር በፌስቡክ ገጹ ባወጣው መረጃ የህወሓት ምርኮኞች ስለ ኪሳራው መግለጻቸውን ጠቁሟል። ኢትዮጵያን ለማፈራረስ በሙሉ አቅሙ ቆርጦ የተነሳው የህወሓት ኃይል በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የቡድኑ ምርኮኞች መናገራቸውን ነው መከላከያ ሚኒስቴር ያሳወቀው። ህወሓት ያለውን አቅም ሁሉ ተጠቅሞ ወልቃይትና ራያን በማስመለስ ታላቋ ትግራይን የመመስረት ሀሳብ እንደነበረውም ተገልጿል። ህወሓት ጦርነት ቢያስገባንም ሳናሳካ ሙት ቁስለኛና ምርኮኛ ለመሆን ተገደናል ያሉት ምርኮኞቹ ቡድኑ የትግራይ ወጣቶችና ታዳጊዎችን በየግንባሩ ለጦርነት በመማገድ ላይ እንደሚገኝም መግለጻቸውን መከላከያ ሚኒስቴር ገልጿል። በካርቱም የኢትዮጵያ ኤምባሲ ያለ አግባብ ስሜ ተነስቷል ላለችው ሱዳን ምላሽ ሰጠ። በሱዳን የሚገኘው የኢትዮጵያ ኤምባሲ አምባሳደር ይበልጣል አእምሮ ከሰሞኑ በካርቱም ለመገናኛ ብዙሃን ከሰጡት መግለጫ ጋር ተያይዞ ለተፈጠረው ብዥታ ማብራሪያ የሚሆን መግለጫ አውጥቷል። አምባሳደሩ በሰጡት መግለጫ ላይ በርካታ ጉዳዮች መነሳታቸውን ያስታወቀው ኤምባሲው ከሰሞኑ ለህወሓት የጦር መሳሪያ ሊያቀርብ ሲል በኢትዮጵያ አየር ኃይል ተመቶ ስለወደቀው የጦር አውሮፕላን ጉዳይ ከጋዜጠኞች ጥያቄ እንደተነሳላቸውም አስታውቋል። አምባሳደሩ በሰጡት ምላሽ አውሮፕላኑ ተመቶ መውደቁ እውነት መሆኑን አረጋግጠዋል። ነገር ግን የየትኛውንም ሀገር ስም ከአውሮፕላኑ ጋር አያይዘን አልጠቀስንም ብሏል ኤምባሲው በመግለጫው። በአሰቃቂ ሁኔታ ለተገደሉት ሕፃናት አስቸኳይ ፍትህ እንዲሰጥ ተጠየቀ። በትላንትናው ዕለት በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም ብሎክ 51 ላይ ከረፋዱ 4 ሰዓት ገደማ በቤት ሰራተኛቸው በአሰቃቂ ሁኔታ ሕይወታቸውን ያጡት እህትማማቾች የቀብር ስነ ስርዓት ተፈጽሟል። በሺዎች የሚቆጠሩ ሀዘንተኞች የተገኙበት የቀብር ስነ ስርዓቱ በአራብሳ ቅዱስ ገብርኤል ቤተክርስቲያን በዛሬው ዕለት ከቀኑ 9 ሰዓት ተከናውኗል። ከአዲስ አበባ የተለያዩ አካባቢዎች የተሰባሰቡት ሀዘንተኞቹ ለሕፃናቱ አስቸኳይ ፍትህ እንዲሰጥ ሰልፍ በመውጣት ጭምር ጠይቀዋል። ክርስቲና መላኩና ጊዮናይት መላኩ ዕድሜያቸው 2ና 3 ዓመት የሆኑት እህትማማቾች ላይ የተፈጸመው ድርጊትም በርካቶችን አሳዝኗል።
የወልዲያ ከተማ አስተዳደር ነጋዴና አገልግሎት ሰጪዎችን አስጠነቀቀ። የወልዲያ ከተማ አስተዳደር ተቀዳሚ ከንቲባ ዶክተር ዳዊት መለሰ እንዳሉት አሸባሪ ህወሓት በአማራና አፋር ክልሎች በከፈተው ሶስተኛ ዙር ወረራ ህዝቡን ለማሸበር ሞክሯል። በዚህም ህብረተሰቡ በመደናገጡ በከተማዋ የንግድ እንቅስቃሴዎች ለተወሰነ ጊዜ ተቋርጦ እንደነበር አስታውሰዋል። የከተማ አስተዳደሩ ከጥምር የጸጥታ ኃይሉ ጋር በመቀናጀት ህብረተሰቡን በማረጋጋት መሰረታዊ አገልግሎቶች ስራ እንዲጀምሩ ተደርጓል ብለዋል። ይሁን እንጂ የንግድና መሰረታዊ የህዝብ አገልግሎቶች አሁንም ሙሉ በሙሉ አለመጀመራቸውን በመጥቀስ ሁሉም ተቋማት ወደ ስራ እንዲገቡ መልእክት መተላለፉን ገልጸዋል። ነገር ግን የንግድና የአገልግሎት ተቋማትን በመዝጋት ህብረተሰቡን በሚያጉላሉት አካላት ላይ ከተማ አስተዳደሩ ህጋዊ እርምጃ ይወስዳል ብለዋል። ህብረተሰቡ ከአምናው ተምሮ ህወሓት ከሚረጨው የሐሰት ፕሮፓጋንዳ ራሱን እንዲጠብቅም ጥሪ አስተላልፈዋል። ባይደን የትራምፕ ደጋፊዎች ለአሜሪካ ዲሞክራሲ ስጋት ናቸው አሉ። የቀድሞ ፕሬዝዳንት ዶናልድ ትራምፕና የ Make America Great Again አጀንዳ ደጋፊዎች የአሜሪካ ዴሞክራሲ ስጋት ናቸው ሲሉ የአሜሪካ ፕሬዝዳንት ጆ ባይደን ተናገሩ። አሜሪካንን ዳግም ሀያል እናድርጋት የሚለውን አጀንዳ የሚያራምዱ ኃይሎች ሀገሪቱን ወደ ኋላ ለመመለስ ቆርጠዋል ሲሉ ፕሬዝዳንት ባይደን ተናግረዋል። ባይደን ይህንን ንግግር ያደረጉት ትላንት ሐሙስ ነሐሴ 26 የአሜሪካ ነጻነት አዋጅ በተፈረመባት ፊላደልፊያ ነው። ጆ ባይደን በንግግራቸው እንደ አውሮፓውያን አቆጣጠር በ2020 ተካሂዶ በነበረው ፕሬዝዳንታዊ ምርጫ ለዶናልድ ትራምፕ ድምፃቸውን የሰጡ 70 ሚሊዮን አሜሪካውያንን በሙሉ እየተቹ እንዳልሆነ ተናግረዋል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።